ሰላም ጤና ይስጥልኝ፣ እንዴት ናችሁ? ናርዶስ ነኝ ከ Positive Parenting። ያው ቻናሌ አዲስ ነው። ቻናሌን subscribe ያላረጋችሁ ተመልካቾች ይሄን channel subscribe እንድታደርጉ በአክብሮት ጋብዛለሁ። እንደተለመደው ዛሬ ይዤው የቀረብኩት ነገር ለልጆች ብዙ መጫወቻ ማቅረብ በልጆች ላይ ሊኖረው የሚችለው ተጽዕኖ የሚል ነው። ያው እንደ አዋቂዎች ሁሉ ልጆች ስራ አላቸው። ስራቸው ምንድን ነው? መጫወት ነው። በመጫወት ነው ብዙ ነገር የሚማሩት። መማር አለባቸው። ለወደፊት የሚሆናቸውን ብዙ የሚጠቅማቸውን ነገሮች የሚማሩት ደግሞ በመጫወቻቸው ነው እና በሚጫወቱት አይነት ነው። ስለዚህ ምን ይማራሉ? ሊማሩ የሚችሉት ነገር ባላቸው የመጫወቻ ብዛት፣ ባላቸው የመጫወቻ አይነት እና በሚጫወቱት የጨዋታ አይነት ይወሰናል። ልጆች በመጀመሪያ መጫወቻ ሲያገኙ ይሄ መጫወቻ ምንድን ነው ብለው መጫወቻውን ነው explore የሚያደርጉት። Exploration ወይም research መስራት፣ መመራመር ነው የመጀመሪያ ስራቸው። ከዛ በኋላ ተመራምረው ሲጨርሱ ነው የሚጫወቱት ማለት ነው። ከዛ በኋላ "What can I do with this toy?" ብለው በዚህ toy ምን ማድረግ እችላለሁ? መኪና ከሆነ መንዳት፣ ኳስ ከሆነ በእግር መምታት፣ አሻንጉሊት መሳም፣ ማቀፍ፣ ሌሎች ነገሮች እንዲበላ ማድረግ፣ እንደዚህ እንደዚህ። ስለዚህ explore ከዛ በኋላ play ማድረግ ይቀጥላል ማለት ነው። ትምህርቶች የሚያገኙት ደግሞ መማር የሚችሉት በመጫወት ነው። ያው explore ማድረግ አለባቸው process ስለሆነ ከ exploration ነው ወደ playing የሚመጡት። ስለዚህ ትምህርት ግን የሚማሩት explore በማድረግ ሳይሆን play በማድረግ ነው። ስለዚህ explore ማድረጋቸው አስፈላጊ ነው። ከዛ play ያደርጋሉ። ግን explore የሚያደርጉበትን time መቀነስና የሚጫወቱበትን ጊዜ ሰፊ እንዲሆን ማድረግ ነው ዋና ዓላማው ማለት ነው። ስለዚህ የሚጫወቱበት ጊዜ ሰፊ እንዲሆን ጥቂት መጫወቻዎች ሊኖሯቸው ግድ ይላል። በጣም ብዙ መጫወቻዎች ካሉ ያንንም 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 መጫወቻ በመነካካት ወይም ደግሞ በእያንዳንዱ መጫወቻ ላይ በመመራመር explore በማድረግ ጊዜያቸውን ያባክናሉ ሳይጫወቱ ማለት ነው። አልተጫወቱም ማለት ደግሞ አልተማሩም ማለት ነው። ብዙ መጫወቻ አለመኖር፣ ጥቂት መጫወቻ መኖር ምን ምን እንዲማሩ ያደርጋቸዋል? አንደኛ ትንሽ መጫወቻ creativity ያቸውን ይጨምራል። የማይደረግበት ነገር ሁሉ በማድረግ፣ ለምሳሌ መኪና ላይ መኪና መንዳት፣ እቃ መጫን ሊሆን ይችላል። ገልብጦ ወደኋላ እንዴት እንደሚሄድ፣ ሌላ ከምናስበው ውጪ እያደረጉ በአንድ መጫወቻ ብዙ ነገር በመፍጠር መፍጠር እንዲችሉ ያደርጋቸዋል። ሌላ ምናባቸውን imagination ኣቸው እንዲሰፋ ያደርጋል። ትንሽ መጫወቻ መኖሩ። ብዙ መጫወቻ መኖሩ እንዳልኳቸው explore በማድረግ ጊዜ ይባክናል። ምንም ምናብ አይሰፋም። ሌላ ተነሳሽነት ይኖራቸዋል። የመመራመር፣ የማወቅ፣ ብዙ የማድረግ፣ ሌላ ነገር ሌላ አይነት ነገር በዛ ነገር መጫወት ተነሳሽነታቸውን፣ adaptable ነታቸውን፣ አንድ ነገር ላይ ከአንድ ነገር ጋር ራስን adapt የማድረግ የማለማመድ፣ ምክንያቱም ትንሽ ነገር ነው ያላቸዋል፣ ችሎታ ይኖራቸዋል። ሌላው ረዥም ጊዜ አንድ ነገር ላይ አትኩሮት አድርጎ መቆየት፣ attention ኣቸው አንድ ነገር ላይ አትኩሮት አድርጎ እንዲቆይ ለረዥም ጊዜ እንዲህ አይነት ልምምድ ይኖራቸዋል። ትንሽ ነገር ስላላቸው እነዛን ትንሽ ነገሮች መንከባከብ፣ look after ማድረግ፣ take care ማድረግን ይማራሉ። በጣም ትልቁ የትምህርት አይነት ወይም ደግሞ እኔ የወደድኩት የትምህርት አይነት ደግሞ ትንሽ ነገር መኖራቸው ስላላቸው ነገር value እንዲኖራቸው፣ ያላቸውን ነገር ዋጋ መስጠት የሚችሉ አካሎች እንዲሆኑ ያደርጋቸዋል። ስለዚህ ስላላቸው ነገር ዋጋ መስጠትን ይማራሉ ማለት ነው። ይህ ሁሉ ትንሽ መጫወቻ በመኖሩ ነው ያገኙት። ግን ብዙ መጫወቻ ካለ እንኳን አይደለም ከመጫወቻው ሊማሩ በመጫወቻው እንዴት መጫወት እንዳለባቸው እንኳን ሊያውቁ የሚችሉበት እድል የለም። ስለዚህ መጫወቻዎችን በመቀነስ ብዙ እንዲማሩ ማድረግ የሚያስፈልገውን የትምህርት አይነት ሁሉ እንዲማሩ ማድረግ፣ መጫወት ስራቸው ነው ብለናል። ስራቸውን በአግባቡ እንዲሰሩ ማድረግ እና አግባብ ያለው ትምህርት እንዲያገኙ ማድረግ እንችላለን። ትንሽ መጫወቻ መኖር ለልጆች የሁሉ ጥቅም ሲኖረው ለወላጆችም ጥቅም ይኖረዋል። አንደኛ ቤታችን mess አይሆንም። ብዙ መጫወቻ ካለ መረጋገጫ እስኪጠፋ ራሱ ቀኑ ሙሉ የምንውልበት አጋጣሚ አለ። Tidy up ማድረግ ማታ ሌላ ስራ ነው፣ ከባድ ይሆንብናል። ሌላ ትንሽ መጫወቻ ካለ እኛም ቁጭ ብለን ከልጃችን ጋር የመጫወት፣ ከልጃችን ጋር ጊዜ የማሳለፍ ነገር እናገኛለን ማለት ነው። ያንም ያንንም ያንንም ሲያነሳ እሱም ከኛ ጋር ጊዜ ሳያሳልፍ ይቀራል ልጃችን። ስለዚህ ለልጆች ብዙ ጥቅም አለው ከምንም በላይ፣ ግን ከዛ ለእኛም ለወላጆችም ጥቅም ይኖረዋል ማለት ነው። እንግዲህ ልጆችን ትንሽ መጫወቻ ሰጥተን ብዙ እንዲጫወቱ፣ ምክንያቱም ብዙ መጫወት ብዙ ትምህርት እንዲማሩ ያደርጋልና። ስለዚህ ብዙ እንዲጫወቱ የምናደርገው እንዴት ነው? ምን አይነት መጫወቻዎች ረዥም ሰዓት እንዲጫወቱ ያደርጓቸዋል? በደንብ እንዲጫወቱ፣ በነገሮቹ ሰምጠው እንዲጫወቱ የሚያደርጋቸው የመጫወቻ አይነት ምን አይነት ነው? በዚህ ዙሪያ ማለት ይህ ትልቅ ርዕስ ነው። ምን አይነት መጫወቻ ለልጆች ይጠቅማል የሚለው ሌላ ጊዜ ከቻልኩ በደንብ research አድርጌ ቪዲዮ ለመስራት እሞክራለሁ በመጫወቻ አይነቶች። ግን ለዛሬ እንዲህ roughly አንዳንድ example ኦችን ለማንሳት እሞክራለሁ። ምን አይነት መጫወቻ ረጅም ሰዓት ያጫውታቸዋል? በሁለት የተከፈሉ የተለያየ ሁለት አከፋፈሎችን አግኝቻለሁ። አንደኛ open toys እና closed toys የሚሏቸው የመጫወቻ አይነቶች አሉ። Open toys የሚባሉት የፈለጉት ብዙ ነገር ማድረግ የሚቻልባቸው፣ ለምሳሌ building blocks ኦችን ብናይ አንደኛ ብንፈልግ bridge እንሰራባቸዋለን፣ ፒራሚድ፣ ቤት፣ color ካላቸው በ color እየከፋፈልን ቢጫ እዚህ ጋር፣ አረንጓዴ፣ ቀይ እያረግን፣ የሚቆጠር ከሆነ ቁጥር አንድ ሁለት እያልን እየቆጠርናቸው፣ shape ኣቸው የተለያየ ከሆነ ትንንሾቹ፣ መካከለኛ size፣ ትላልቅ እያልን ብዙ ነገር ወርውረን የሆነ ነገር መምቻ እያደረገ ልጁ ብዙ ነገር ሊያደርግበት ይችላል ልጁ ወይ ልጃችን። ስለዚህ open ነው ምንም ነገር ለማድረግ ማለት ነው። እና ብዙ የመጫወትና ብዙ እነዛ ያልናቸውን skill ኦች፣ የተለያዩ skill ኦች እንዲያገኝ የማድረግ እድል አላቸው። Closed የሚባሉት ደግሞ አንድ ነገር ነው የሚያደርጉት። ለምሳሌ shape sorter ን ብናይ ለምሳሌ ሶስት ጎን፣ አራት ጎን፣ circle ምናምን የተለያየ ነገር አለው። እዚህ ወስዶ triangle ኡ triangle ውስጥ፣ square ኡን square ውስጥ መክተት፣ በቃ ከዛ የዘለለ እነዛ shape sorter ኦች ሌላ ማድረግ የምንችለው ነገር የለም። Still ይጠቅማሉ፣ still ያስተምራሉ። ግን እንደዛ እንደ open toys ኡ ያህል አያስተምሩም። ስለዚህ እኛ ለልጆቻችን መጫወቻ ስናቀርብ ማለት ነው እነዚህ closed የሚባሉትን ሳናበዛ ከቻል 25% ኡ closed toys፣ 75% ኡ፣ አንድ ሶስተኛ እጁ ደግሞ open toys የሆኑ ብዙ ነገር ማድረግ የሚችሉባቸው ነገሮች እንዲሆኑ ማድረግ እና ይሄ ብዙ ሰዓት እንዲጫወቱ ያደርጋቸዋል ማለት ነው። የተለያየ ነገር በማድረግ በዛ። ሌላው አከፋፈል ደግሞ አንደኛ great play value እና little play value ያላቸው መጫወቻ አይነት። Great play value ያላቸው የመጫወቻ አይነት በጣም ብዙ ነገር የሚያስገኙ፣ እንዳልኳችሁ ይሄ building blocks ኡን ራሱን መልሰን መውሰድ እንችላለን። ብዙ value ነው ያለው። ብዙ አይነት ነገር የሚያስተምር የመጫወቻ አይነት ነው። ብዙ አይነት መጫወታዎችን ሊያጫውታቸው ይችላል ማለት ነው። ሌላ ትንሽ little play value ያላቸው ለምሳሌ ልክ ስንነካው ድምፅ የሚያወጣ toy ብንወስድ ሁሉም ህጻናት ያ የሚነካበት ቦታ እየሄዱ press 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 ማድረግ ነው የሚፈልጉት። Press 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 ያደርጋሉ። ያን ተመሳሳይ ድምፅ ያወጣላቸዋል፣ ይሰለቻቸዋል። Short life ነው ያለው፣ አለቀ። ይሄ ያልነውን creativity፣ imagination፣ initiative፣ ለነገሮች value መስጠትን፣ ረጅም ሰዓት በአንድ ነገር ላይ አትኩሮት አድርጎ መቆየት ምናምን የሚሉት ነገር ሁሉ ሊማሩበት አይችሉም፣ አያስችልማ። ስለዚህ still ደስ ይላል። ልጆች fun ያደርጋሉ፣ በሰዓቱ ሲነካኮት ይስቃሉ ምናምን። ስለዚህ አይኖር ማለት አይደለም፣ ግን ሊበዙ የሚገባቸው መጫወቻዎች እነዚህ ብዙ ረጅም ሰዓት የሚያጫውቷቸውና great value ያላቸው open toys ኦች መሆን አለበት ማለት ነው። እንዳልኳችሁ በሌላ ጊዜ በ toys አይነቶች ላይ ሌላ ቪዲዮ ለመስራት እሞክራለሁ ማለት ነው። እና ልጆች ረዥም ሰዓት እንዲጫወቱ ማድረግ አለብን። ረጅም ሰዓት ሊያጫውቷቸው የሚችሏቸው መጫወቻዎች ማቅረብ አለብን። ጥቂትና ረጅም ሰዓት እንዲጫወቱ የሚያደርጓቸው። ስለዚህ መጫወቻዎችን በመቀነስ የልጆችን attention መጨመር እንችላለን። በአንድ ነገር ላይ attention ማድረግ የሚችሉ ልጆች እንዲሆኑ እናደርጋለን። እኔ ለምሳሌ የራሴን experience ብነግራችሁ በዚህ ዛሬ ባቀረብኩት topic ላይ ያለኝን እውቀት ከማግኘቴ በፊት አንድ ትልቅ toy box አለኝ። Toy box ኡን ፊት ለፊት አስቀምጬ አሉት የምለውን መጫወቻዎች ሁሉ ለልጄ እዛ ውስጥ አስቀምጫለሁ። ይመጣል፣ የፈለገውን ያወጣል፣ ይበትናል፣ ምን ይላል። እንዳልኳችሁ አንዳንዴ መረማመጃ ቤት ውስጥ እስኪጠፋ ድረስ ያደርጋል። ልጄ toys ኦችን ሰብስቦ tidy up የማድረግ ደረጃ ላይ ገና አልደረሰም። እኔ ሆኜ tidy up የማደርገው ስራ ነው ለእኔም፣ እሱም ሊማር አልቻለም ነበር። ግን ይህን እውቀት እንዳወቅኩኝ toys ኦቹን በ group ከፋፈልኩኝ። ሶስት አራት አይነት ቦታ ከፋፍዬ ጥቂት ለአንድ የሚሆን ጥቂት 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 እያደረኩኝ በፔስታል ፔስታል አድርጌ አስቀመጥኩ፣ ደበቅኩ። ለአንዴ የሆነ ነገር አወጣለታለሁ። ሳምንትም 15 ቀንም አንዳንድም ከዛ በላይ ይቆያል። በእነዛ መጫወቻዎች ብቻ ሲጫወት ይቆያል። ከዛ ልቀይር ብዬ ሳስብ እቀይራለሁ፣ ሌላ አወጣለሁ። የማልደብቀው መጽሐፎች ብቻ ነው። መጽሐፍ ማንበብ በጣም ጠቃሚ ስለሆነ ልጅ everyday መጽሐፎች አነብለታለሁ። ስለዚህ ሌሎቹን ግን እየደበኩኝ ለአንዴ ጥቂት መጫወቻ ባሉት ጥቂት መጫወቻ ረዥም ጊዜ ቢጫወት ልጅ ምንም ችግር የለውም። ማለት ረዥም ጊዜ 6 ወርም ዓመትም ቢጫወት አንዳንድ age appropriate የሆኑም የመጫወቻ አይነቶችን እንጨምር ይሆናል። በዚህ እድሜው እንደዚህ አይነት ነገር መማር ይችላልና ይሁን። በጨመርን ቁጥር መቀነስን መርሳት የለብንም። ሌላ age appropriate ብለናል። ይህን መማር ከቻለ በጣም ሕፃን ሆኖ ለህፃናት በጣም ደግሞ ከሱ እድሜ በታች የሆነ መጫወቻን አንስተን መደበቅ፣ ለሌላ ልጅ መስጠት፣ ለ charity መስጠት እንደዚህ። ስለዚህ ስንጨምር መቀነስ እንዳንረሳ፣ ምክንያቱም ትንሽ መጫወቻ ብዙ መማር ያስችላቸዋልና መቀነስ አይደለም ለህፃናት፣ ለኛ ለትላልቆቹ ራሱ ጥቅም ይሰጠናል። ብዙ ኮተት ማብዛት፣ ብዙ stuff ማብዛት፣ ብዙ የምናተኩርበት ማብዛት distraction ነው። ማተኮር ያሉብን ነገሮች ላይ እንዳናተኩር ያደርገናል። ስለዚህ ከህይወታችን ብዙ አላስፈላጊ ነገሮች መቀነስ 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 በጣም ትልቅ ጥቅም ያለው ነገር መሆኑን ተምሬያለሁ። እናንተም ይህንን ዛሬ አግኝታችኋል ማለት ነው። በአጠቃላይ ለልጆች ጥቂት መጫወቻዎችን በማቅረብ ብዙ እንዲማሩ አትኩሮት መስጠትና በተለይ ደግሞ ለነገሮች value መስጠት፣ ላላቸው ነገር ዋጋ መስጠት እንዲማሩ እናደርጋለን። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄ ነበረ። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። ቻናሌን በድጋሚ subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ጋብዛለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ሰላም ሁኑ። Bye።